የአደባባይ በዓላት መካከል አንዱ ነው። አሸንዳ፣ ሻደይና ሶለል የክረምት መጨረሻ ላይ የፍልሰታ ጾም መገባደድን ተከትሎ በዓሉ ይጀምራል። ሳምንቱን እንደደመቀ ይቆያል። በይበልጥ በሰሜኑ የሀገራችን ክፍል ይከበር የነበረው ይህ በዓል ከቅርብ ጊዜ ወዲህ በመላው ሀገራችን እየተከበረ ይገኛል። ሴቶች የሚደምቁበት በዓል እንደሆነ የሚነገርለት ይህ በዓል የሀገራችንን አልባሳትና የተለያዩ የፀጉር አሰራር ውበቶች የሚታዩበት የተለየ ቀለምን መፍጠር የቻለ በዓል ሆኗል። ከዚህም ጋር በተያያዘ በ social media ው በበዓሉ ያሉ የሴቶች አልባሳትና ውበት የፎቶግራፍ ባለሙያዎች በማንሳት ለሌላው ዓለም በማሳየት አዎንታዊ ተጽዕኖችን መፍጠር ችለዋል። ዘውዱ የኔነህ የፎቶግራፍ ባለሙያ ነው። በየዓመቱ ለአሸንዳ በዓል የፎቶግራፍ ፕሮግራሞችን ያዘጋጃል።
በጣም ያምራል። ትንሽ ዘወር ነገር በይ እስኪ፣ ቀና ወደዛ፣ መፋቂያውን በዛኛው እጅሽ ያዝ አድርጊው። እጅሽን ሲያምር ፈገግ እያስተካከልሽው አንደኛ አንደኛ። አዎ፣ ፎቶ እኔ በብዛት እንግዲህ አሁን event ኦች ላይ በብዛት እታወቃለሁ። አሸንዳም ላይ ብዙ እየወጣንም መቀሌ ድረስ ሂደን አሸንዳን አንስተናል። ከ2 ዓመት በፊትም እዛ ነበረን። ዘንድሮም አምናም በደንብ ሰርተናል። በየዓመቱ እናነሳለን። እኛ culture ኦች ላይ በብዛት እንታወቃለን። አሸንዳ ላይ፣ የተለያዩ event ኦች ላይ አሪፍ ፈገግ፣ በጣም ትንሽ ጠጋ። አዎ፣ እስኪ በጣም ነው የምታምሩት ሁላችሁም። እስኪ ወደዚህ አንደኞች። አሪፍ። እስኪ ሳቅ በሉ እስኪ፣ እንዴ እንደው ጣለው ፊቱ እና ያው አሪፍ ነው። አገርን በማስተዋወቅ ደረጃ ትልቅ value ያለው። ሁለተኛ ነገር ያው እንደምታየው ነው። እንደ በጣም አምሮባቸዋል አይደል? ሁሉም የተለያዩ ናቸው። ልብሳቸው ራሱ አየሽ የ culture መገለጫ ነው እና አንድ ክልል ላይ ሄደሽ እንኳን የተለያየ ልብስ ነው የምታገኘው። ያምራል።
በእርግጥ እንደዚህ አይነት የበዓል ፌስቲቫሎች በሌላው ዓለም ባህላቸውን ለተቀረው ዓለም ለማስተዋወቅና ተጽዕኖ ለመፍጠር ዋነኛ መንገዳቸው ነው። የአሸንዳ፣ አሸንድዬና ሶለል በዓል ላይ የሚታዩት እያንዳንዱ አልባሳት እና የቀለም ስብጥሮች የሀገራችን ውበት ማሳያ ሌላው የቱሪዝም ገጽ ነው። የአሸንዳ በዓልን ጨምሮ የተለያዩ በዓላቶች ላይ ያሉትን የሀገራችንን ውበቶች ለተቀረው ዓለም ለማሳየት በተለያየ ሙያ ውስጥ ያሉ የሀገራችን የኪነ ጥበብ ባለሙያዎች ይህንን መንገድ ይበል በሚያሰኝ መልኩ እየሰሩበት ይገኛሉ።
ፎቶ የሀገርን ታሪክ ማስተዋወቅ ይችላል። እኛ እያንዳንዱ እንግዲህ post የምናደርጋቸው ነገሮች ዓለም ላይ ምን ያህል ተደራሽ እንደሚሆኑ እያየናቸው ነው እና እንደምታየው ነው። እኔ ደስ ብሎኝም ከውስጡ የምሰራው ለዛ ነው። ሀገርሽን ማስተዋወቅ መቻል ራሱ መታደልም ነው አይደል? እንደ ባለሙያነትም ይሄ ነው።
ባህል የአንድ ማህበረሰብ እምነት፣ የታሪክ አሻራ፣ የኪነ ጥበብ ትውፊቱን የሚያንጸባርቅበት መልኩ ነው። ይህ የባህል መልክ በትክክልም ከተጠበቀና ከተሰራበት ራሱን የቻለ ሀብት ነው።
እኔ እስካሁን ያው ክልሎች ላይ እየዞርኩ አንስቻለሁ። አሪፍ ነገር የተለያዩ ፎቶዎች አንስቻለሁ። አሸንዳ ላይ በብዛት ዞር ዞር እያልኩ አንስቻለሁ። ለረጅም ጊዜ ነው ያነሳሁት። ያው ወጣ ብለን ደግሞ ከሀገር ወጣ ብለን አስተዋውቀን ብንመጣ ደስ ይላል። እንደ ባለሙያ እንደ ሀገርም የሚመለከተውም የመንግስት አካል እንደዛ ቢያደርግና ትልቅ event ኦች አዘጋጅተን ዓለምን አስተዋውቀን ብንመጣ በአሸንዳ ላይ እኔ ደስተኛ ነኝ።
ማስተላለፍ የምትፈልገው መልዕክት?
ማስተላለፍ የምፈልገው እንግዲህ ትኩረት ቢደረግበት ደስ ይለኛል። ምክንያቱም እኛ እንደ ቀልድ እያየናቸው አሸንዳ ምን እያልናቸው የምናያቸው ነገሮች ለእኛ ትንሽ ሊሆኑ ይችላሉ። ለሌላ አገር ለዓለም ግን የምናሳየው ነገር ትልቅ power አለው። እያሳየንም ነው ያለ ነው። አብዛኛው ሰው አሁን ተጽዕኖ የሚያደርገው በራሱ ተነሳሽነት ነው። መንግስት ደግሞ በደንብ ትኩረት አድርጎ በደንብ ቢያግዝ ትልቅ ነገር ማሳየት ይችላል።